الله الرحمن الرحيم.
طاسين. تلك آيات الكتاب المبين. نتلو عليك من نبأ موسى وفرعون بالحق لقوم يؤمنون. إن فرعون علا في الأرض وجعل أهلها شيعا يستضعف طائفة منهم يذبح أبناءهم ويستحيي نساءهم إنه كان من المفسدين. ونريد أن نمن على الذين استضعفوا في الأرض ونجعلهم أئمة ونجعلهم الوارثين. ونمكن لهم في الأرض ونري فرعون وهامان وجنودهما منهم ما كانوا يحذرون.
بسم الله الرحمن الرحيم. سورة القصص በመካ የወረደች ምዕራፍ ስትሆን 88 አንቀጾችን ያካተተች ናት። እንደ ሌሎችም የመካ ምዕራፎች ሁሉ በእምነት ጉዳይ ላይ ሰፊ ትኩረት ሰጥታ በተለይም ስለ ተውሂድ፣ ስለ መልእክተኝነት ጽንሰ ሐሳብና ስለ ሙቶ መነሳት ታስተምራለች። አጠቃላይ ይዘቷ ከሱረቱ ነምልና ሱረቱ ሹዓራ ጋራ ብዙ አይለይም። የወረደችበት አጋጣሚም በመካ በነበሩበትና ከሙሽሪኮች በኩል የተለያዩ ችግሮች በሙእሚኖች ላይ ይወርዱ በነበረበት ዘመን ስለሆነ ማለት ነው። ዋነኛ የዚች ምዕራፍ ትኩረት ሐቅና ባጢል መካከል ያለን ትግል አቅጣጫ ማሳየት ነው። ታዛዥነትና አማኝነት፣ በአንጻሩ ደግሞ አመፀኝነትና እምቢተኝነት ምን እንደሚመስሉ፣ በሰይጣን ሰራዊቶችና በአላህ ሙእሚኖች መካከል የነበረውን የረጅም የአንቢያዎች ታሪክ ትግል ታሳየናለች። በምሳሌነት ሁለት ታሪኮችን እናገኛለን። ሁለት የሙጅሪሞችን ታሪክ ማለት ነው። አንደኛው በስልጣኑ ድንበር ያለፈና ንጉስ ነኝ ከማለት አልፎ አምላክ ነኝ ያለን የፊርዓውንን ታሪክ የምናይበት ነው። ፊርዓውን ወንዶቻቸውን የበኒ እስራኤልን ህፃናት ጨፈጨፈ፣ ሴቶቻቸውን ተወ፣ ተጫወተባቸው፣ አዋረዳቸው። ሰዎችን ለሁለት ከፍሎ يستضعف طائفة منهم يذبح أبناءهم ويستحيي نساءهم እንደሚለው ግማሹን ጨቁኖ እንደፈለገ እያረደ እየጨፈጨፈ ሌሎችን ደግሞ ከፍ አድርጓቸው የሱ ጎሳዎችና ዘሮች የነበሩትን የፈለጋችሁትን ግደሉ ብሎ የነበረው፣ ከዚያም አልፎ ተርፎ ما علمت لكم من إله غيري ከኔ በስተቀር ለእናንተ አምላክ አላውቅላችሁም፣ ለኔ አምላክነት ማስረጃ የናይል ተፋሰስ እነሆ በስራችን እየፈሰሰ ነው። ይሄ ጅላጅል وهذه الأنهار تجري من تحتي ይላል። አላህ ያፈሰሰውን ጅረት የሱ ሀብት አድርጎት ማለት ነው። ሌላኛው ደግሞ የቃሩን ታሪክ ነው። ቃሩን ስልጣን የለውም፣ ግን ሀብቱ በጣም ከድንበር ያለፈ ነበረ። የተለያዩ ቁሳቁሶችና ሀብቶችን ቁልፎች እንኳ በርካታ ወንዶች ተሰባስበው አንሱ ቢባሉ ለማንሳት የሚያቅታቸው የነበረ ነው። መክፈቻዎቹ ማለት ነው፣ ንብረቶቹ ሳይሆን። وآتيناه من الكنوز ما إن مفاتحه لتنوء بالعصبة أولي القوة። ጠንካራ የሆኑ ወንዶችን የሚያዳግት የሆነ ቁልፉ ብቻ ሀብት ሰጠነው ነበር አለ። ሀብቱን ሲያገኝ እሱ ግን ምን አለ? ኡቲቱሁ ዐላ ዒልሚን ዒንዲ፣ እኔ ዘንድ ባለ እውቀትና ችሎታ በጥበቤና በጠንካራ ታታሪነቴ ነው ለዚህ የበቃሁት እንጂ አላህ ምናምን እያላችሁ ወዲያ አትበሉኛል። አላህ ከወደዳችሁ እንደኔ ሀብት ይስጣችሁ፣ እኔን ስለወደደ ነው እንዲህ ያደረገኝ እያለ ሙእሚኖችን ሲያንገላታ የነበረ አንድ ጥጋበኛ ሰው ነው ማለት ነው። እነኚህ ሁለት ምሳሌዎች የተጠቀሱት ሁልጊዜም አንቢያዎች ጋር የሚፋጠጡት የተመቻቸው ሰዎች መሆናቸውን ለማሳየት ነው። እና በምዕራፊቱ መጀመሪያ አካባቢ የምናየው ያው የፊርዓውንን ታሪክ ነው። የፊርዓውን ገናናነትና ጥጋብ ምን ይመስል እንደነበረ። ከዚያ ቀጥሎ የሙሳ ታሪክ እዚህ ምዕራፍ ላይ ከሌላው ለየት ባለ መልኩ ከአወላለዳቸው ከጡት አጠባባቸው ጀምሮ እስከ ነብይነት ዘመናቸው ድረስ ያለውን ሁሉ በሰፊው ተተንትኖ እናገኛለን። ሌሎች ምዕራፎች ውስጥ ያልተጠቀሱ ነገሮች ሁሉ ሙሳ ከግብጽ ወደ መዲን ያደረጉት ስደት እዚህ ምዕራፍ ላይ ብቻ ነው የተጠቀሰው። ሙሳ አለይሂ ሰላም አካለ መጠን ሲደርሱና ጠላቶቻቸውን እያወቁ ሲመጡ ዙልምን ባለመቀበላቸው የተነሳ ፊርዓውን እንዲገደሉ በማዘዙ የተነሳ አገር ለቀው የሄዱበትና ከዚያ በኋላም ከ10 ዓመት በኋላ ነብይነትን ያገኙበት ታሪክ ማለት ነው። ከዚህ በኋላ ነው እንግዲህ ወደ ቃሩን ታሪክ የሚያልፈውና መጨረሻው ደግሞ ትክክለኛ መንገድ መያዝ ምን ያህል ለድልና ለስኬት እንደሚያበቃ፣ ጥመት ደግሞ ምን ያህል ለውድቀት እንደሚያበቃ ታሳይና ምዕራፏ ትጠናቀቃለች። ሱረቱል ቀሰስ የታሪኳ ምዕራፍ ተብላ የተጠራችው እነኚህን ድንቅ የሆኑ ታሪኮች ስለምታስተምር ነው። ሱረቱ ሙሳ ተብላም ትጠራለች እቺ ምዕራፍ لأنها فصل الله فيها قصة موسى عليه السلام የሙሳን ታሪክ ሰፋ ባለና ተንተን ባለ መልኩ ስለዘገበባት ማለት ነው።
ጣሲሚም በተደጋጋሚ እንዳሳለፍነው الله أعلم بمراده تلك آيات الكتاب المبين እነዚህ የግልጹ አንቀጽ የግልጹ መጽሐፍ አንቀጾች ናቸው። ነትሉ ዐለይከ ሚን ነበኢ ሙሳ ከሙሳ ታሪክ ባንተ ላይ እናነባለን። ወፊርዓውነ ከፊርዓውንም ታሪክ ቢልሐቅ በእውነቱ ሊቀውም ዩእሚኑን ለሚያምኑ ወገኖች። ኢነ ፊርዓውነ ዐላ ፊል አርድ ፊርዓውን ምድር ላይ ገኗል። ወጀዐለ አህለሃ ሺያዐን ነዋሪዎቿንም ቡድን ቡድን አድርጎ ከፋፍሏቸዋል። የስተድዒፉ ጣኢፈተን ሚንሁም ከነሱ የሆኑ ቡድኖችን ይጨቁናል። ዩዘቢሑ አብናአሁም ወንድ ልጆቻቸውን ያርዳል። ወየስተሕዪ ኒሳአሁም ሴቶቻቸውን ደግሞ ይተዋል። ኢነሁ ካነ ሚነል ሙፍሲዲን እርሱ ከአጥፊዎች ነበረ። ወኑሪዱ አን ነሙነ ዐለ አለዚነ እስተድዒፉ በእነዚያ በተጨቆኑት ላይ ውለታችንን መዋል እንሻለን። ፊል አርድ በምድር ላይ ወነጅዐለሁም አኢመተን መሪዎችም ልናደርጋቸው ወነጅዐለሁም ልዋሪሲን ወራሾችም ልናደርጋቸው እንሻለን። ወኑመኪነ ለሁም ፊል አርድ በምድርም ላይ ልናመቻችላቸው ወኑሪየ ፊርዓውነ ወሃማነ ወጁኑደሁማ ፊርዓውንን ሃማንንና ሰራዊቶቻቸውንም ልናሳይ ሚንሁም ከእስራኤላውያኑ ማ ካኑ የሕዘሩን ይጠነቀቁት ወይም ይተጉለት የነበረውን ነገር። ጣሲሚም በተደጋጋሚ እንዳሳለፍነው አላሁ አዕለሙ ቢሙራዲሂ ምን ማለት እንደፈለገ አላህ ራሱ ብቻውን ነው የሚያውቀው። ቲልከ አያቱል ኪታብ ሙቢን እነኚህ ላንተ የሚነበቡልህ ነገሮች ግልጽ የሆነው መጽሐፍ አናቅጽ ናቸው። የሚያሻማ የተድበሰበሰ ግራ የሚያጋባ ነገር የሌለበት ግልጽ መጽሐፍ አንቀጾች ናቸው እነዚህ። ነትሉ ዐለይከ ሚን ነበኢ ሙሳ በአንቀጹ ውስጥ ደግሞ ወይም በመጽሐፍ ውስጥ ከሙሳና ከፊርዓውን ታሪክ እንተርክልሃለን ሐቅን የተላበሰ ሲሆን ውሸት የሌለበት ማለት ነው። በሙሳና በፊርዓውን ታሪክ ዙሪያ በሌሎችም ታሪኮች በነቢዮችና በንጉሶችም ታሪክ ጭምር በርካታ ውሸቶች ተቀላቅለዋል። ምናልባትም ከውሸቱ ክምችት መካከል እውነትን አንጥሮ ማግኘት እስከሚያዳግት ድረስ። ስለዚህ አንድ ዓሊም ምን ይላሉ ስለ ዒልመ ታሪክ? አክዘቡል ዑሉም ይላል። የትምህርቱ ሁሉ ውሸታም ይሉታል። ማለት ታማኝ የሆኑ እውነትን ከውሸት የሚያበጥሩ ዘጋቢዎች አይደሉም የሚዘግቡት። ለራሳቸው ዕለታዊ አካሄድ እንዲመቻቸው እንደፈለጉ ታሪክ ያልተከሰተን ነገር ያናግሩታል። ይሄ ግን ሐቅን ብቻ ነው የሚናገረው ቁርአን። ቢልሐቅ الذي لا يأتيه الباطل من بين يديه ولا من خلفه ከፊት ከኋላ ከግራ ከቀኝ ውሸት ፈጽሞ የማይገባበት እውነተኛ ነው። በሌላ አያም ስለ ቁርአን ቂሳ ሲናገር ነሕኑ ነቁሱ ዐለይከ አሕሰነ አልቀሰስ፣ ከትረካ ሁሉ እጅግ በጣም ጥሩ የሆነ ቁም ነገር የሚያስተምር እውነትን መሰረት ያደረገ በሆነ መልኩ የፊርዓውንና የሙሳን ታሪክ እናወራልሃለን። ሊቀውም ዩእሚኑን አማኝ ለሆኑ ወገኖች። ይህንን ንጥር ብጥር ያለ ታሪክ የሚገለገሉበት አማኞች ብቻ ስለሆኑ ማለት ነው። إن فرعون علا في الأرض ፊርዓውን በምድር ላይ በጣም ገኖ ነበር፣ የበላይ ሆኖ ነበር። ከመግነኑ የተነሳ ንጉስ ነኝ ማለት አነሰውና አምላክ ነኝ ብሎ ራሱን ሰየመ። አና ረቡኩም አልአዕላ፣ ታላቁ አምላካችሁ ታላቁ ሀያል ጌታ እኔው ነኝ፣ ከኔ ሌላ ምንም አምላክ የለም። ከኔ ሌላ አምላክ የምትል ከሆነ ትታሰራለህ አላቸው ሙሳ። ለኢን እተኸዝተ ኢላሃን ገይሪ ለአጅዐለነከ ሚነል መስጁኒን። ወጀዐለ አህለሃ ሺያዐን፣ የምድር ነዋሪዎችን የግብጽ ምድር ማለት ነው ቡድን ቡድን አድርጎ ከፋፈላቸው። ከነሱ መካከል የተወሰኑትን ጭቁን ቡድን ብሎ ሰየማቸው፣ መደብ አደረገ ማለት ነው። የሀብታምና የንጉሱ ወገኖች የተባሉት ትልቁን ደረጃ ይይዛሉ። የመጨረሻውን አኸስ ወይም ዝቅተኛ ደረጃ ደግሞ እስራኤላውያን ይይዙ ነበር። እንደ ፊርዓውን አከፋፈል ማለት ነው። በዘር ሐረግና በደማቸው ብቻ። የስተድዒፉ ጣኢፈተን ሚንሁም፣ እንዴት አድርጎ ጨቆናቸው? قال المفسرون إنه كان يستعملهم في أخس الأعمال፣ ከስራዎች ሁሉ የመጨረሻ ወራዳ የተባለ ነገር ላይ ይጠቀማቸው ነበር። ጉልበታቸውን ይበዘብዛል። ግንባታ ይገነባሉ፣ አዝመራ ያመርታሉ። ባሪያ ሆነው በአጠቃላይ ይሄ ህዝብ በአጠቃላይ ባርነት ታውጆበት በባርነትም ደግሞ የመኖር መብት እንዳይኖራቸው ዩዘቢሑ አብናአሁም ወንድ ልጆቻቸውን ያርዳቸዋል ህፃኖችን፣ ወየስተሕይ ኒሳአሁም ሴቶችን ደግሞ ይተዋቸው ነበር። ይሄ እንዴት ነው? ፊርዓውን ለዚህ በምን ተነሳሳ? ባሮች ብሎ ካወጃቸው መጨፍጨፉን ለምን ፈለገው የሚለው ላይ ሁለት ዘገባ ነው ሙፈሲሮች ዘግቦ የምናገኘው። አንደኛው ያው ከበኒ እስራኤል ዘገባ የመጣ ነው። ህልም አየ አሉ ፊርዓውን። ከቤተ እስራኤል እሳት ተነስቶ የግብፃውያንን ቤት ብቻ መርጦ የሚያቃጥል እሳት ቤታቸውን ሲያነደዋል በህልም። በዙሪያው ጠንቋዮችና ድግምተኞች አይጠፉም ነበርና እንደ አዋቂ የሚቆጥራቸው እነሱን ነው። ህልሜን ፍቱልኝ ይላቸዋል። ያንተ ህልምማ ፍቺ ከቤተ እስራኤል የሚወጣ አንድ ልጅ አለ። በዚያ ልጅ አማካኝነት ያንተ ንጉስ ታሪክ ያከትማል፣ ያንተ ህዝብ የበላይነትም ያከትምለታል ማለት ነው። ከቤተ እስራኤል የሚወለድ ገና የሚወለድ አዎ፣ በቃ ከዚህ በኋላ የሚወለዱ ከሆኑ ገና ሳያድግ መፍትሄውን አግኝቼዋለሁ። ማንኛውም የምትጸንስ ሴት ከጸነሰችበት ጊዜ ጀምሮ እስከምትወልድ ድረስ ክትትል ይደረግ። ስትወልድም አዋላጆች ከኛ ወገኖች ብቻ ይሁኑ፣ ጾታውን ይመልከቱ፣ ወንድ ከሆነ እዛው ይግደሉታል። በዚህ ሁኔታ በሺዎች የሚቆጠሩ ህፃናቶችን ጨፈጨፈ ፊርዓውን። ሴቶችን ደግሞ የቤት አገልጋዮች ሆነው እንዲቀሩ አደረጋቸው። ሽማግሌዎችና ሴቶች ብቻ ተረፉ እንጂ ከታች የሚተካ ወንድ እስከሚጠፋ ድረስ ማለት ነው። እንዲህ በዚህ መልኩ ይጨቁናቸው ነበር። የስተድዒፉ ጣኢፈተን ሚንሁም ዩዘቢሑ አብናአሁም ወየስተሕዪ ኒሳአሁም ኢነሁ ካነ ሚነል ሙፍሲዲን፣ ከአጥፊዎች ነበረ እርሱ ይላል። ግን አላህ Subhanahu Wa Ta'ala የወሰነውን ውሳኔ ማንም በዘዴው በብልሃቱ ሊቀለብሰው አይችልም። ከቤተ እስራኤል ይወጣል የተባለው ይሄ ሰው ነው። ሌላው ዘገባ ደግሞ በኑ እስራኤል ወደ ግብጽ ከመምጣታቸው በፊት አባታቸው ኢብራሂም ዓለይሂ ሰላም ወደዚያ አካባቢ ለዳዕዋ መጥተው የገጠማቸው ችግር ነበር። ባለቤታቸውን ሳራን በወቅቱ የነበረው ፊርዓውን ለመቀማት የሞከረው ምንም እንኳ በአላህ ተአምር ሳይሳካለት ቢቀርም የዚያን ጊዜ ኢብራሂም ከተመለሱ በኋላ ከኔ ዝርያ የሚወጣ አንድ ልጅ አለ፣ በዛ ልጅ አማካኝነት የግብፃውያን ገናናነት ያከትማል ብለው ተናግረው ነበርና ይህን ታሪክ እስራኤላውያን ይቀባበላሉ። ያ ነገር ተነስቶ ግብፃውያን ጆሮ ጠብ ይላል። ሂዶ ደግሞ ፊርዓውን ዘንድ ይደርሳል። አያታቸው እንዲህ ብሏል እያሉ ተስፋ አላቸው። ተስፋ እንዳይኖራቸው ልጆቻቸው መጨፍጨፍ አለባቸው ብሎ የፈረደው በዚህ ሰበብ ነው ይላል። አላ ኩል ሐል አላህ ምን አለ? ወኑሪዱ አን ነሙነ ዐለ الذين استضعفوا በእነዚያ በተጨቆኑት ላይ ውለታ መዋል እንፈልጋለን እኛ ደግሞ። እሱ እንዳለው ማለቅ ሳይሆን መሪዎች እንዲሆኑ ወነጅዐለሁም አኢመተን የምድሯም ወራሾች እንዲሆኑ እናረጋቸዋለን አለ። በጣም በሚገርም ሁኔታ ያ ሁሉ ህፃን በሙሳ ሰበብ ተጨፍጭፎ ሙሳ አለይሂ ሰላም ሲወለዱ ግን በፊርዓውን ቤተ መንግስትና በፊርዓውን በጀት እንክብካቤ ተደርጎላቸው እንዲያድጉ አላህ Subhanahu Wa Ta'ala ሁኔታውን አመቻቸው። ያለው አይቀርምና ላ ዩንጂ ሐዘር ሚን ቀደር ይላል። ጥንቃቄ አላህ ከቀደረው ነገር በፍጹም ሊያድን አይችልም። አላህ ደግሞ ውሳኔውን አስተላልፏል። ወላሁ ጋሊቡን ዐላ አምሪሂ ወላኪን አክሰረ الناس ላ يعلሙን። ወኑሪየ ፊርዓውን ወሃማን ወጁኑደሁማ ሚንሁም ማ ካኑ يحذሩን። ፊርዓውን ሃማንና ሰራዊቶቹን የሰጉለትና የተጠነቀቁትን ነገር ልናሳያቸው እንፈልጋለን። ሙሳ ዓለይሂ ሰላም ተወለዱ። ከተወለዱ በኋላም ፊርዓውን እንዳያገኛቸው በመስጋት በሳጥን አድርጋ ባህር ላይ ጣለቻቸውና ፊቱ ከዚያ በኋላም ፊርዓውን ቤት ገብተው እንዲያድጉ ሆነ። ይሄንን እንግዲህ በሚቀጥሉት አያዎች ተንትኖታል።
وأوحينا إلى أم موسى أن أرضعيه فإذا خفت عليه فألقيه في اليم ولا تخافي ولا تحزني ولا تخافي ولا تحزني إنا رادوه إليك وجاعلوه من المرسلين. فالتقطه آل فرعون ليكون لهم عدوا وحزنا إن فرعون وهامان وجنودهما كانوا خاطئين. وقالت امرأة فرعون قرة عين لي ولك لا تقتلوه عسى أن ينفعنا أو نتخذه ولدا وهم لا يشعرون.
وأوحينا إلى أم موسى ወደ ሙሳ እናትም ወህይ አወረድን ራእያችንን ወይም አስታወስናት። أن أرضعيه አጥቢው አይዞሽ፣ فإذا خفت عليه በሱ ላይ ከሰጋሽና ከፈራሽ ደግሞ فألقيه في اليم በባህሩ ላይ ጣዩ፣ ولا تخافي ምንም አትፍሪ፣ ولا تحزني አትተክዢ፣ إنا رادوه إليك እኛ እርሱን ወደ አንቺ መላሾቹ ነን፣ وجاعلوه من المرسلين ከመልእክተኞችም አድራጊዎቹ ነን። فالتقطه آل فرعون የፊርዓውን ቤተሰቦችም አገኙት፣ ليكون لهم عدوا وحزنا ጥላትና የትካዜ ምንጭ እንዲሆንላቸው። إن فرعون وهامان وجنودهما ፍርዓውን ሃማንና ሰራዊቶቻቸው كانوا خاطئين ስተተኞች ነበሩ። وقالت امرأة فرعون የፊርዓውን ባለቤትም ማለች قرة عين لي ولك ለእኔም ሆነ ላንተ የአይን ማረፊያችን ነው አለች። لا تقتلوه አትግደሉት አለች። عسى أن ينفعنا ምናልባትም ሊጠቅመን ይከጀላል እኮ፣ أو نتخذه ولدا ወይም ልጅ አድርገን ልንይዘው፣ وهم لا يشعرون እነሱ ግን ይህን ሲወያዩ ምን እንደሆነ አያውቁም ነበር። እንግዲህ አላህ Subhanahu Wa Ta'ala ለሙሳ እናት ልቦናዋ ላይ አንድ ሐሳብ አፈሰሰላት። ይህን ልጅ ከወለድሽው በኋላ አጥቢው፣ ከዚያም ስጋት ካደረብሽ ወደ ባህር ጣዪው አላት። መጀመሪያ የሙሳ አወላለድና ከነዚያ የደም ጥመኞችና አፍሳሾች እንዴት ሊድኑ እንደቻሉ ገና ሲወለዱ የተባለ ነገር አለ ሙፈሲሮች የሚሉት። ያም ምንድነው? ፊርዓውን በኒ እስራኤልን በጣም እየጨፈጨፈ ባለበት ሰዓት የሰራተኛ ቁጥር እያጠራቸው መጣ። ግብፃውያን እነኚህ ሰዎች ወንድ ልጆቻቸውን እየጨፈጨፍን ሴቶችን እየተውን የነበሩት ትላልቆች እያረጁና እያለቁ በሄዱ ቁጥር ዛሬ እነሱ እየሰሩት ያለውን የጉልበት ስራ እኛ ልንሰራ ነው። አሁንም ለነሱ አዝነው አይደለም፣ ከስብዕና የመነጨ አይደለም። ከራሳቸው ጥቅም አኳያ አዩትና ይሄ ነገር ለኛ አስጊ ነው። ስለዚህ መታረድም ካለባቸው አንድ አመት ይታረዱ፣ አንድ አመት ደግሞ ይቅር። አንድ አመት ሳይታረዱ የቀሩት የንጉሱ ነፃ የወጡ ሰዎች ናቸው። ማለት ህይወታቸውን ለማትረፍ የተወጣቸው ይሁኑ አሉና ሐሳብ አቀረቡለት። ይሻለ በማይታረድበት አመት ሃሩን አለይሂ ሰላም ተወለዱ። የሙሳ ታላቅ ወንድም የነበሩት ነብይ። በሚታረድበት አመት ግን ሙሳ ተወለደ። ሆኖም የሙሳን እናት አላህ Subhanahu Wa Ta'ala ሸፋፍኗት ነበር፣ እርግዝናዋም አይለይም ነበር። ስለዚህ አርግዛለች ብሎ ለመከታተል ብዙ አመቺ ሁኔታ አልገጠማቸውም። ስትወልድም ለብቻ ወለደች። ግን ህፃን ልጅ ቤት ውስጥ ካለ ድምፅ አዳምጠው ጾታውን ማየታቸው አይቀርም። የሙሳ እናት በጣም ተጨነቁ። እንግዲህ አጥቢውና በባህር ላይ ጣዩ የሚል ሐሳብ አላህ ቀልቧ ላይ ጣለላት። ለጊዜው አጠባችው። ልጅን እንኳን አጥብቶ ማሳደግ የማይቻልበት ማህበረሰብ ውስጥ ነው ያለችው። ከዛ በኋላ በሳጥን አድርጋ በባህር ውስጥ ጣለችው። ሳጥኑን በገመድ ባህር ዳርቻ ባለ ዛፍ ወይም እንጨት ላይ አሰረችው። ጨለማን ተገን አድርጋ ወይም የሰዎች እግሮች በሚያርፉበት ሰዓት ተሽለክልካ ወደ ባህሩ እየሄደች ታጠባለች። ገመዱን ሳብ አድርጋ በኋላ ደግሞ ለቀቅ አድርጋው ትሄዳለች። እንዲህ ካልሆነ መኖር ስለማይቻል ከዕለታት አንድ ቀን አላህ የፈለገውን ሊሰራ ፈለገና ሊየቅዲ አላሁ አምረን ካነ መፍዑለን ያ ገመድ በስብሶ ወይም ተበጥሶ ሳጥኑ ወደ ባህር መሃል ይሄዳል። ባህሩ ላይ እየተንሻለለ ሄዶ የፊርዓውን ቤተሰቦች ለመዝናናት ባህር ዳርቻ ላይ በነበሩበት ሰዓት ሳጥን ይመጣል፣ ያውጣል። ምንድነው ደግሞ ይሄ? እስቲ አምጡት። ሳብ አድርገው ሲያዩት ከፍተው የሚያምር ልጅ ህፃን ልጅ እዚያ ውስጥ አለ። ፊርዓውን ደግሞ መሃን ነበር ይባላል። የፊርዓውን ባለቤት የሆነችው አሲያ አላህን ፈሪ ሙእሚን ናት። ደግሞ የአላህ ስራ ይገርማል። እዚያው ፊርዓውን ቤት ሆና አላህን ፈሪ ናት። رب ابن لي بيتا من عندك ونجني من فرعون وعمله ونجني من القوم الظالمين። አንተ ዘንድ ቤት ገንባልኝ ከፊርዓውንና ከስራውም አድነኝ ከግፈኞችም በደል አድነኝ እያለች ዱዓ ታረግ ነበር። ከዛ ያንን ልጅ ሳብ አድርገው ሲያዩት አላህ Subhanahu Wa Ta'ala አንድ የጣለበት ነገር አለ፣ ተወዳጅነት ነው። አልቀይቱ ዐለይከ መሐበተን ሚኒ ይላል። እሳቸውን ያየ ሁሉ ይወዳቸዋል ከልጅነት ጀምሮ። ከዛ በኋላ ይዛው ወደ ቤት ለመግባት ተገደደች ማለት ነው። የፊርዓውን ልጅ ናት ያገኘችው የሚልም ዘገባ አለ። አላህ ነው የሚያውቀው። المهم አላህ فإذا خفت عليه فألقيه في اليم ولا تخافي አላት፣ አትፍሪ፣ ولا تحزني ምንም አትተክዢ፣ እኔ ነኝ የምጠብቀው። وقاية الله أغنت عن مضاعفة من الدروع وعن عال من الأطم إنا رادوه إليك ከዚያም አልፎ ወደ አንቺው መልሰነው ራስሽ እያጠባሽ ታሳድጊዋለሽ። ከዚያም አልፎ ወጃዒሉሁ من المرسلين ከመልእክተኞች ይሆናል። ከአላህ ባለሟሎችና ነብዮች መካከል አንዱ ሙሳ ነው ብሎ አላህ ኢልሃም ሰጣት። ፈልተቀጠሁ አሉ ፊርዓውን የፊርዓውን ቤተሰቦች አገኙና ወሰዱት። እነሱ እንዳሰቡት ይበጀናል ብለው ነው። ግን ተጨባጩ ምን ነበር? ጠላትና የሐዘን ምንጭ ነበር የሆነባቸው። ስለዚህ ሊየኩነ ለሁም ዐዱወ ወሐዘነን هذه اللام يسميها النحويون لام العاقبة መጨረሻው እንዲህ ሆነ ማለት ነው። ወሰዷቸው። ፊርዓውን ሃማንና ሰራዊቶቻቸው የእስራኤላውያንን ህፃናት በመጨፍጨፋቸው ይሄ ልጅ እንዳያድግ ለማድረግ በመሞከራቸው የተሳሳቱ ነበሩ። إن فرعون وهامان وجنودهما كانوا خاطئين። የዚህ ጊዜ ፊርዓውን አየው መገደል አለበት። ለምን ሲሉት ከእስራኤላውያን ከሆነ በምን እናውቃለን? አይደለም ይሄ ነው መሬት ወድቆ የተገኘ ልጅ ነው፣ እኛ ደግሞ ልጅ የለንም፣ ምናልባትም ካሳደግነው የአይን ማረፊያ ይሆነናል ወይም ልጃችን ነው ብለን እናውጀዋለን አሉ። ጉዲፈቻ የሚባል ነገር አለ። ጃሂልያው ይፈቅደዋል፣ እስላም ነው እንጂ የማይፈቅደው። ያልወለድከውን ልጄ ብለህ እንደ ልጅ መብት መስጠት እስላም አይፈቅድም። ادعوهم لآبائهم هو أقسط لكم عند الله فإن لم تعلموا آباءهم فإخوانكم في الدين ومواليكم በአባቶቻቸው ይጠሩ ይላልና لا تقتلوه አለች የፍርዓውን ባለቤት عسى أن ينفع قرة عين لي ولك ለእኔም ለአንተም የአይን ማረፊያ ነው አለች። في حديث ابن عباس الذي أخرجه النسائي من إلى أما لك فنعم وأما لي فلا። አዎ ምናልባት ለአንቺ አይን ማረፊያ ሊሆን ይችላል፣ ለእኔ ግን አይደለም። እንዳለው ለሷ ሆነላት፣ ለሱ ሳይሆን ቀረ። እሷ አመነችና የጀነት ደረጃ አገኘች። አላህ Subhanahu Wa Ta'ala ዝናዋን በቁርአን እያወደሰ እያሞካሸ እስከሚያነሳት ድረስ ሆነች። ወሁም ላ የሽዑሩና ይህን ጉዳይ ሲወያዩና ሲነጋገሩ ስለ ሙሳ ማንነት አላህ ወደፊት ምን ስላዘጋጀላቸው አንዳችም የሚያውቁት ነገር አልነበራቸውም። በል ጀዐለሁም አላሁ ሲታራ ሊነፋዚ ቀደሪሂ የወሰነውን ለማስፈጸም ዕቃ ነው አድርጎ የተገለገለባቸው። ረብል ዓለሚን የፈለገውን ነገር በፈለገው ነገር ላይ መሰኸር ማግራት አይሳነውምና ማለት ነው።
وأصبح فؤاد أم موسى فارغا إن كادت لتبدي به لولا أن ربطنا على قلبها لتكون من المؤمنين. وقالت لأخته قصيه فبصرت به عن جنب وهم لا يشعرون. وحرمنا عليه المراضع من قبل فقالت هل أدلكم على أهل بيت يكفلونه لكم وهم له ناصحون. فرددناه إلى أمه كي تقر عينها ولا تحزن ولتعلم أن وعد الله حق ولكن أكثرهم لا يعلمون.
وأصبح فؤاد أم موسى فارغا የሙሳ እናት ልቧ የተራቆተ ሆናል ከትዕግስት ማለት ነው። إن كادت لتبدي به እርሷ በግልጽ ልትናገር ተቃርባ ነበር ልጅ የጠፋብኝ ብላ። لولا أن ربطنا على قلبها ልቦናዋ ላይ ባናስርግ ኖሮ ባናጠነክራት ኖሮ ማለት ነው። لتكون من المؤمنين ከምእምናን ትሆን ዘንድ። وقالت لأخته ለእህቱም ማለች ለሙሳ እህት عليه السلام قصي ተከታታይ ውስጥ እያለ فبصرت به عن جنب ከርቀትም ሆና አየችው የሙሳ እህት وهم لا يشعرون እነሱ የማያውቁ ሆነው ባለ ሁኔታ። وحرمنا عليه المراضع አጥቢዎችን ሁሉ በሱ ላይ እርም አደረግናቸው من قبل ከሙሳ እናት በፊት። فقالت هل أدلكم على أهل بيت يكفلونه لكم ተንከባክበውት የሚያሳድጓችሁ ቤተሰቦችን ላመልክታችሁን አለች። وهم له ناصحون እነርሱም ለሱ ታማኞች ሆነው የሚንከባከቡት ተቆርቋሪዎች ሆነው። ፈረደድናሁ ኢላ ኡሚሂ ከይ ተቀረ ዐይኑሃ ወደ እናቱም መለስነው አይኗ እንድትረጋጋ እፎይታ እንድታገኝ፣ ወላ ተሕዘነ እንዳታዝን እንዳትተክዝም፣ ወሊተዕለመ አነ ወዕደ ላሂ ሐቅ የአላህ ቃል እውን መሆኑንም እንድታውቅ፣ ወላኪን አክሰረሁም ላ ያዕለሙን አብዛኛዎቻቸው አያውቁም እንጂ። እንግዲህ የሙሳ እናት ልጃቸው በባህሩ ላይ ሳጥን ውስጥ ነው ያለው፣ በገመድ ሳብ እያደረጉ ነው የሚያጠቡትና ልጄ እዛ ነው ብለው ለማጥባት ተደብቀው እየተሽለኮለኩ ወደ ባህሯ ጠጋ ሲሉ ገመዱ ተበጥሷል፣ ሳጥኑ በአካባቢው የለም። ትዕግስታቸው ተሟጠጠ፣ ምድር ጠበበቻቸው፣ ተጨነቁ። ልጅ እንዳላቸው ማህበረሰቡ አያውቅም። ቢያውቅ ኖሮ ያርድባቸዋል። ለማን ነው የሚነገረው? ለማን ነው የሚያመለክቱት? ግን ሰው ትዕግስቱ ሲሟጠጥ መለፍለፉ አይቀርም፣ የመጣ ይምጣ ብሎ ጮኸው ልጅ ጠፋኝ ብሎ ለመናገር ተቃረቡ አለ። إن كادت لتبدي به። ግን አላህ Subhanahu Wa Ta'ala ልቦናቸውን በኢማን ጠንከር አደረገላቸው ከሙእሚኖች እንደሆኑ ስለወሰነና ስለፈለገ ማለት ነው።
እንደማንም
ተጽናንተው የሆዳቸውን በሆዳቸው ይዘው ለመጠየቅ ወይም ለመከታተል ያለው አማራጭ ህፃን ልጃቸውን መጠቀም ነው። የሙሳ ታላቅ እህት መርየም የምትባል ነበረች። እሷን እስቲ ተከታተይ አሉ። በየመንደሩም ብትገባ ምን ፈልጋ መጣች ብሎ ሰው ላይ ይታዘባት ይችላል፣ ህፃን ስለሆነች። ቁሲህ ያሉ እየተከታተለች ሄደችና በርቀት ስትመለከት ያን ሳጥን የፊርዓውን ቤተሰቦች ከፍተውት በእጃቸው እንደገባ አወቀች። فبصرت به عن جنب وهم لا يشعرون። እነሱ ግን አያውቁም የሙሳ እህት መሆኗን። ከዛ በኋላ ይገሉት ነው ወይስ ምን ሊያረጉት ነው እያለች እየተመለከተች ጉዳዩ ወደ ሌላ ተቀይሮ አገኘችው። ልጁን አትግደሉት ብላ ሴትዮይቱ ጠይቃለች። لا تقتلوه عسى أن ينفعنا። ለእሷው ሲል ደግሞ መግደሉን ትቷል ፊርዓውን። ስለዚህ አጥቢ ነው የሚፈለገው። ማን ያጥባውና ያሳድገው ሞግዚት ፈልጉ ተብሎ አገር ይታሰስ ይዟል። ያቺ ትመጣለች፣ ጡቷን ጠጋ ስታረግ አይወስድም እሱ። وحرمنا عليه المراضع من قبل። ሌላኛዋ ትመጣለች፣ አሁንም አይቀበልም። በጣም ተቸግረው እያለ የሙሳ እህት عليه السلام እዛው ጠጋ ብላ ይህን ልጅ የሚያጠቡላችሁ ቤተሰቦችን ላመልክቶ هل أدلكم على أهل بيت يكفلونه لكم፣ እንደውም እኮ የሚያጠቡት ታማኝ ሆነው ነው ስትል ተጠራጠሩ እነሱ። كيف عرفت نصحهم له፣ ለሱ ታማኝ እንደሚሆኑ በምን አወቅሽ ደግሞ አንቺ ሲሏት፣ አይ የንጉስ ልጅ ነው ከተባለ መቼም ማንም ሰው ወደ ኋላ አይልም አንድ ነገር ለማግኘት አለ። نصحهم له وشفقتهم عليه رغبتهم في ظؤورة الملك ورجاء منفعته። ለቀቋት እሷንና ፍለጋውን ቀጠሉ። ለማንኛውም ግን ይቺ ልጅ የምትለው ቢሞከርሳ ተባለና የሙሳ እናት ተጠርተው አንድ ልጅ ተገኝቷል፣ ጡት የሚያጠባው ሴት ጠፍቷል፣ ምናልባት ያንቺን ጡት ከተቀበለ እስቲ ነይና ሞክሪ አሉ። አሁንም ደስታው በጣም ነው እንትን የሚለው ሰብር የሚያሳጣው፣ ግን ጥንክር ብለው ሳይመስሉ ገቡና ልጁን አንስተው ወደ ጡታቸው ሲያቀርቡት ለቀም አድርጎ መጥባት ጀመረ። አሁን በጣም ደስ አላቸው። ይቺ ሴትዮ የፊርዓውን ባለቤትና ያው በዙሪያው የነበሩት ሁሉ ደስ አላቸው። ምን አለቻቸው? በይ እንግዲህ እዚህ ተቀመጭና ይሄን ልጅ አጥቢ፣ የምትፈልጊውን ነገር ሁሉ እናሟላልሻለን። ኧረ እኔ እዚህ መቀመጥማ አይመቸኝም፣ ምክንያቱም ልጅ አለኝ፣ ባል አለኝ እኮ ባለትዳር ነኝ። እንዳቅምቲ አይደለም እዚህ ተቀመጭ ብላ በፍጹም አልቀመጥም። ከፈለጋችሁ ልጁን ይዤ ሄጄ እዛው አጠባላችኋለሁ፣ ትእዛዛችሁን አልነቅፍም ማለት ነው። እሺ ይዘሽው ሂጂ አሏት። ከቤተ መንግስትም ከሚኒስትሮችም ከሁሉም እንግዲህ ሀዲያ ወደ ሙሳ ቤት መጉረፍ ጀመረ። እወደድ ባይ እንግዲህ ሽር ጉድ የሚል አይጠፋም። فرددناه إلى أمه كي تقر عينها ولا تحزن። ወደ እናቱ መለስነው አይኗ እንድትረጋጋ እንዳትቃብዝና እንዳታዝንም ረግታ ልጇን እንድታሳድገው ቤቷ መለስንላት። ولتعلم أن وعد الله حق፣ የአላህ ቃልም እውነት መሆኑን እንድታውቅ ነዋ።
ولكن أكثرهم لا يعلمون።
ነገር ግን ከሰዎች አብዛኛዎቹ አያውቁም የአላህ ቃል እንዴት እውነት እንደሚሆንና እንዴት እንደሚፈጸም አይገባቸው። አላህ ቃል ገብቶላት ነበር። ወላ ተኻፊ ወላ ተሕዘኒ ኢና ራዱሁ ኢለይኪ ተብላለች።
አትፍሪ፣ አትዘኚ፣ እኛ ወደ አንቺ እንመልሰዋለን ተብሏታል ለእሷ በኩል። ያ ቃል እውን መሆኑን አየች። ምክንያቱም ሰዎች አይገባቸውም፣ ገይብ ሲሆን ብቻ ነው የሚገባቸው። እንደውም አንዳንድ ጊዜ አላህ Subhanahu Wa Ta'ala ወደፊት ይሆናል ያለውን ነገር ጎጂ መስሎ ሊታየን ይችላል። ግን መጨረሻው እሱ ላይ ነው የሚበጀው። ወዐሳ አን ተክረሁ ሸይአን ወሁወ ኸይሩን ለኩም፣ አንድ ነገር ልትጠሉት ትችላላችሁ፣ ግን ለእናንተ የተሻለው እሱ ሊሆን ይችላል ብሎ እንደሚናገረው ማለት ነው።
ولما بلغ أشده واستوى آتيناه حكما وعلما وكذلك نجزي المحسنين. ودخل المدينة على حين غفلة من أهلها فوجد فيها رجلين يقتتلان، هذا من شيعته وهذا من عدوه، فاستغاثه الذي من شيعته على الذي من عدوه فوكزه موسى فقضى عليه. قال هذا من عمل الشيطان إنه عدو مضل مبين. قال رب إني ظلمت نفسي فاغفر لي فغفر له إنه هو الغفور الرحيم. قال رب بما أنعمت علي فلن أكون ظهيرا للمجرمين.
ወለማ በለገ አሹደሁ ጥንካሬው ደረጃ የደረሰ ጊዜ ወይም አካለ መጠን የደረሰ ጊዜ፣ ወስተዋ ሲስተካከል ወይም ሲጸና ጊዜ፣ አተይናሁ ሑክመን ወዒልመን ጥበብና እውቀትን ሰጠነው። ወከዛሊከ ነጅዚ ልሙሕሲኒን እንዲህ በዚህ መልኩም በጎ ሰሪዎችን እንመነዳቸዋለን። ወደኸለ ልመዲነተ ከተማዋም ገባ፣ ዐላ ሒን ገፍለትን ሚን አህሊሃ ነዋሪዎቿ በተዘናጉበት ወቅት፣ ፈወጀደ ፊሃ ረጁለይን የቅተቲላን ሁለት ሰዎችን ሲዋጉ ወይም ሲደባደቡ አገኛቸው። ሃዛ ሚን ሺዓቲሂ ይሄኛው ከሳቸው ጀማዓ ነው፣ ከሙሳ ማለት ነው። ወሃዛ ሚን ዐድውሂ ይሄኛው ደግሞ ከጠላታቸው። ፈስተጋሰሁ الذي من شيعته على الذي من عدوه ከዘመዶቻቸው ወይም ከጎሳዎቻቸው የሆነው በጠላታቸው ላይ ጠላታቸው በነበረው ሰውዬ ላይ እርዳታ ጠየቃቸው። ፈወከዘሁ ሙሳ ሙሳም በቦክስ መቱት ማለት ነው። ፈቀዳ ዐለይሂ ወሰነበት ወይም ገደለው። ቃለ ሃዛ ሚን ዐመል ሸይጣን ይህ ከሸይጣን ስራ ነው አሉ። ኢነሁ ዐዱውን ሙዲሉን ሙቢን እርሱ ጠላት ነው፣ አሳሳች ነው፣ ግልጽ የወጣ። ቃለ ረቢ ኢኒ ዘለምቱ ነፍሲ ጌታዬ ሆይ እኔ ራሴን በድያለሁኝ፣ ፈግፍር ሊ ምህረት አድርግልኝ አሉና ለመኑ። ፈገፈረ ለሁ አላህም ምህረት አደረገለት። ኢነሁ ሁወ አልገፉሩ ረሒም እነሆም እርሱ ምህረተ ሰፊ አዛኝ ነውና። ቃለ ረቢ ቢማ አንዓምተ ዐለየ በእኔ ላይ በዋልከው ውለታ ፈለን አኩነ ظሂራን ሊልሙጅሪሚን ለአረመኔዎች ምንጊዜም አጋር አልሆንም ብለውም ቃል ገቡ ሙሳ ዐለይሂ ሰላም። እንግዲህ ሙሳ በፊርዓውን በጀት እንዲያድጉ አላህ አደረገ። አድገውም ጠነከሩ፣ በረቱ፣ ትልቅ ሰው ሆኑ። የፊርዓውን ልጅ ተብለው ነበር የሚጠሩት። የፊርዓውን ልጅ መባሉ ቀርቶ የፊርዓውን ልጅ እንዳልሆኑ አወቁ። ያው በእናታቸው እጅ ስላደጉ። ፊርዓውንና ወገኖቹም ካፊሮች ናቸው። ተጨማሪም የአላህ ጠላቶች ከመሆናቸውም በላይ ደግሞ የበኒ እስራኤል ጠላት መሆናቸውን ስላወቁ አንዳንድ የሚፈጸመውን ደባ መቃወም ጀመሩ። በዚህም ታወቁ እሳቸው። እንዳውም ከከተማው ወጥተው ገጠር አካባቢ ይኖሩ ነበረ። ወደኸለ መዲነተ የሚለው በረፍት ሰዓት ወይም በጠራራ ሰዓት ሰዎች በየቤቶቻቸው በሚያርፉበት ሰዓት ነው ከተማ የገቡት የነበረው ይላሉ። አይደለም፣ ፊርዓውን ወደ ውጭ ሲወጣ መውኪብ በርካታ ህዝብ ያጅበዋል።
ከሚያጅበው መካከል እሳቸውም አብረው ይወጡ ነበር። ለፊርዓውን ልጅ የሚለው ስም ስላልተነሳ እሳቸውም የራሳቸው የሆነ የሚያጅባቸው ጀማዓ አለ። ወጡ። ከዚያ የቆዩበት ቆይተው ወደ ከተማ ተመለሱ ነው። ወደኸለ المدينة على حين غفلة من أهلها የከተማዋ ሰዎች በተዘናጉበት ሰዓት በረፍት ሰዓታቸው ገቡ። قال ابن عباس كان ذلك نصف النهار ግማሽ ቀን ላይ እኩለ ቀን ላይ በበረሃ ሀገር ሰዎች መንቀሳቀስ በጣም ነው የሚቸገሩት፣ ሙቀቱ ኃይለኛ ስለሆነ ማለት ነው። በዛን ሰዓት ገቡ። ሲገቡ ሁለት ሰዎች ይደባደባሉ። አንዱ እስራኤላዊ ነው፣ አንደኛው ደግሞ ግብፃዊ ነው። ጸባቸው ሙፈሲሮች እንደሚሉት የተጋጩት እንጨት ተሸክመህ ሂድ ምግብ ማብሰያ ብሎ ያስገድደዋል። አልችለውም፣ አቅሜ አይደለም ይከብደኛል፣ ተሸከም አልችልም። እዚህ መካከል ተጣልተው እየገረፈው ነው ይሄኛው። በግብፃዊ ላይ መልስ መስጠት አይቻልም። የዛን ጊዜ ንጉሥ አይከሰስ ሰማይ አይታረስ ይላል ሀበሻ። የዛ አይነት ነገር ነው። ሙሳ አለይሂ ሰላም ሲመጡ በቃ ሙሳ መጣ፣ እስቲ እባክህ እርዳኝ። እሳቸውን እርዳታ የሚጠይቀው አንድ የንጉሥ ልጅ ተብሎ ይታወቁ ስለነበረ ሰውየው ሊሸሽ ይችላል የሚል ነው። ሌላው ደግሞ ጉልበታቸውም ጠንካራ ነበሩ፣ መገላገል አይሳናቸው። فاستغاثه الذي من شيعته على الذي من عدوه ተው እንጂ ምን አርግ ትለዋለህ ሰውየውን ልቀቀው እንጂ ብለው ነካ ሲያረጉት ፈርዶበት ነበርና ሲራ አለ፣ ቀኑ ደርሷል። ትንሽ ሰበብ ይበቃዋል ቀኑ የደረሰ ሰው። ሰውየው ሞተ። ሙሳ አለይሂ ሰላም ግን መግደል አስበውም አልነበረም፣ ለመገላገል ያህል ያደረጉት ሙከራ ነበር። የዚህ ጊዜ ጥፋት እንዳጠፉ ተሰማቸው፣ ወንጀል እንደሰሩ ነፍስ እንደገደሉ ተሰማቸውና هذا من عمل الشيطان ይሄ የሸይጣን ስራ ነው፣ ማድረግ አይገባኝም ነበር። ምክንያቱም ምንጊዜም ሸይጣን የሰው ልጅ ጠላቱ ነው፣ አሳሳች ነው፣ የወጣለት ጠላት ነውና እሱ ነው ያሳሳተኝ እንጂ ማድረግ የማይገባኝ ነገር ነበር አሉና ወደ አላህ Subhanahu Wa Ta'ala እጃቸውን ዘርግተው ኢኒ ظلمت ነፍሲ ጌታዬ ሆይ እኔ ነፍሴን በድያለሁኝ ማድረግ የማይገባኝን በመስራቴ ፈግፊር ሊ ምህረት አድርግልኝ ብለው አላህን ለመኑ። አላህም መግፊራውን አደረገላቸው። ምክንያቱም እሱ ምህረተ ሰፊ አዛኝ የሆነ ጌታ ነውና ይህችን ስህተት ማለፍ አይከብደውም። ከዚያ በኋላ ለአላህ አንድ ቃል ገቡ። ከዛሬ ጀምሮ በሰጠኸኝ ኒዕማ ጤንነት፣ ጉልበት፣ አቅም ሰጥተኸኛል፣ ጥበብና እውቀት ሰጥተኸኛልና ከግፈኞች ጋር ተሰልፌ አታገኘኝም፣ ከተበደሉ ሰዎች ጋር ሁል ጊዜ እሰልፋለሁ። ረቢ ቢማ አንዓምተ ዐለየ ፈለን አኩነ ظهيرا للሙጅሪሚን ለሙጅሪሞች አጋር አልሆንም ብለው ለአላህ Subhanahu Wa Ta'ala ቃል ገቡ ማለት ነው።
فأصبح في المدينة خائفا يترقب فإذا الذي استنصره بالأمس يستصرخه قال له موسى إنك لغوي مبين. فلما أن أراد أن يبطش بالذي هو عدو لهما قال يا موسى أتريد أن تقتلني كما قتلت نفسا بالأمس إن تريد إلا أن تكون جبارا في الأرض وما تريد أن تكون من المصلحين.
فأصبح في المدينة خائفا በከተማይቱም ውስጥ በስጋት ውስጥ ሆነው አደሩ። የተረቀብ እየተጠባበቁ ምን እንደሚገጥማቸው ማለት ነው። فإذا الذي استنصره بالأمس ወዳውኑ ትላንትና እርዳታ ጠይቋቸው የነበረው ሰውዬ የስተስሪኹሁ ዛሬም እርዳታ ይጠይቃቸዋል። قال له موسى ሙሳ ለዚያ ሰው አሉት ኢነከ ለገዊዩ ሙቢን አንተ ግልጽ የሆንክ ጠማማ ነህ ለካ አሉት። فلما أن أراد أن يبطش بالذي هو عدو لهما ለሁለታቸውም ጠላት የሆነውን ሰው ሊቀጡ ሲፈልጉ ጊዜ ቃለ ያ ሙሳ፣ አንተ ሙሳ ሆይ፣ አቱሪዱ አን ተቅቱለኒ ከማ ቀተልተ ነፍሰን ቢልአምስ፣ በትላንትናው ዕለት ነፍስ እንዳጠፋኸው እንደገደልከው ሁሉ ዛሬ ደግሞ እኔኑ መግደል ትሻለህ እንዴ? إن تريد إلا أن تكون جبارا في الأرض፣ አንተ በምድር ላይ አምባገነን መሆን እንጂ ሌላ ነገር አትፈልግም። وما تريد أن تكون من المصلحين፣ ከሚያስተካክሉት ወይም ከሚያስታርቁት ሰዎች ለመሆን ፈጽሞ አትሻም አላቸው። ትላንት ባሳለፍነው ደርስ ነቢዩላህ ሙሳ ዓለይሂ ሰላም በአጋጣሚ ሁለት ሰዎች ተጣልተው አንዱ ወገናቸው የሆነ ሌላኛው ደግሞ ከጠላታቸው ሆኖ የነበረ ሰው ወገናቸው የነበረው እርዳታ ሲጠይቃቸው ለመገላገል በገቡበት ሁኔታ ያ ሰው እጃቸው ላይ ጠፍቶ እንደነበረና አላህ Subhanahu Wa Ta'ala መግፊራ እንዲያደርግላቸው ዱዓ አድርገው እንደተጠናቀቀ ተነጋግረናል። ይህ ድርጊታቸው ከአላህ በኩል መግፊራ ቢያገኝም ረቢ ኢኒ ظلمت ነፍሲ ፈግፊር ሊ ፈገፈረ ለህ ባለው መሰረት አላህ መግፊራ ቢያደርግላቸውም ፊርዓውንና ወገኖቹ ግን የሚያልፉት ስህተት አልነበረም። ችግሩ ግን ማን ነው የገደለው የሚለውን ለማወቅ አልቻሉም። ከዚያም ክትትል ያደርጋሉ። ሙሳም ዓለይሂ ሰላም በስጋት ውስጥ ሆነው አደሩ። እነሱም ጣታቸውን የሚቀስሩት ወደ በኒ እስራኤል በተለይም ወደ ሙሳ ነበር። እስራኤላውያኑ በደል ስላለባቸው አንዳንዴ አጋጣሚ ሲያጋጥማቸው ወደ ኋላ አይመለሱም። በተለይም ደግሞ የፊርዓውንን ድርጊት እየተቃወመና ተቃውሞ እያሰማ ያለው ሙሳ ጎልቶ የሚታይ ሰው ነው ብለው ጣታቸውን ወደ እሳቸው መቀሰር ስለማይቀር فأصبح في المدينة خائفا በስጋት ውስጥ ሆነው አደሩ ነብዩላህ ሙሳ ዓለይሂ ሰላም። እነኚህ ሰዎች እሱ ነው የገደለው ብለው ይከታተሉኝ ይሆን እያሉ ማለት ነው። فإذا الذي استنصره بالأمس يستصرخه፣ ሰውየው ትላንትና በእስራኤል በግብፃዊው ላይ እርዳታ ጠይቋቸው የነበረው በማግስቱ ደግሞ ሌላ ግብፃዊ ጋር ተጣልቶ ሲጨቃጨቅ ይደርሳሉ። የትላንትናውን እየሰጉ ዛሬ ሌላ ገጠማቸው። የስተስሪኹሁ እርዳታ ይጠይቃቸዋል። በቃ ይሄ ሰው ጨቅጫቃ ነው፣ ጠቦችን የሚያነሳው እሱ ራሱ ነው፣ ከአቅሙ በላይ የማይችለውን እየተጣላ ለምን አርፎ አይቀመጥም ብለው ሊቆጡት ፈለጉና ኢነከ ለገዊዩ ሙቢን፣ በቃ አንተ ራስህ ጠማማ ነህ ማለት ነው፣ ሁልጊዜም ሰው ጋር ትጣላለህ እንደ አንተ ብለው ሲቆጡት ሰውየው ሙሳ ዛሬ ደግሞ ለኔ ነው መሰል የተዘጋጀው ብሎ ገመተ። እሳቸው የፈለጉት ያንን ሰው ሊገላግሉትና ጣልቃ ሊገቡ ነበር። ያን እየደበደበው ያለውን ሊመክቱለት ማለት ነው፣ ሊቀጡት ነበር የፈለጉት። فلما أن أراد أن يبطش بالذي هو عدو لهما፣ የጋራ ጠላታቸው የነበረውን ሊቀጡ ሙሳ عليه السلام ሲፈልጉ ጊዜ ለሱ የመጡ መስሎት አንተ ሙሳ ሆይ ትላንትና ሰው ገደልክ፣ ዛሬ ደግሞ እኔኑ ልገል ፈለግክ ሆያ። የትላንትናው ሰው በማን እጅ እንደሞተ አላወቁም ነበር በኑ እስራኤል፣ ማነው ግብጾች ማለት ነው፣ ቅብጦች አላወቁም ነበር። ይሄ ሰው ግን በቀላሉ ማን እንደሆነ አጋለጠ። ትላንት ሰው ገለህ ዛሬ ደግሞ እኔን ለመግደል ትፈልጋለህ ሆይ፣ ያንተ ዓላማ ለካ አሁንስ ታወቀ አላቸው። በደልን እቃወማለሁ፣ ዙልምን እቃወማለሁ ትላለህ፣ ራስህም ሌላ አምባገነን መሆን ነው የምትፈልገው። إن تريد إلا أن تكون جبارا في الأرض وما تريد أن تكون من المصلحين تقتل من تشاء وتضرب من تشاء وتستبد في الأرض። የፈለግከውን መግደል የፈለግከውን መደብደብ፣ ምድር ላይ ደግሞ ገናና ሆነ መታየትን ነው የምትፈልገው እንጂ ኢስላህ አይደለም የምትፈልገው። አለዛማ ማስታረቅ ብትፈልግ ኖሮ በመካከላችን ገብተህ ነበር የምታስታርቀው እንጂ ለመምታት አታቃጣም ነበር አላቸው። ሙሳ عليه السلام የትላንትናውም ድንጋጤው ውስጣቸው ነበር። ተበድሎ ሲያዩት አልቻሉም። ዙልም ማየት አይችሉም ነበርና ሙሳ ሰለዋቱላሂ ወሰላሙ ዐለይሂ። ስለዚህ ተውትና መለስ አሉ። ግን እዚህ ላይ የሚገርመው ነገር ምንድነው? ያ ማህበረሰብ አስተሳሰቡ ተገላቢጦሽ ከመሆኑ የተነሳ፣ ዙልሙ ከመብዛቱ የተነሳ በደልም መከላከል አምባገነን ያስብላል። ሙሳ አለይሂ ሰላም ዙልምን ነው፣ ላኪን ፊጥራቸው ተበላሽቷል። ተበለደት الفطرة فاستمرأ الناس الذل واستساغوا፣ ጥሟቸዋል ያው ዙልሙ። ስንት ሺህ ህዝቦችን በተለይም ደግሞ ወንጀል ሰርተው ያውቃሉ ተብሎ የማይታሰበው ህፃናትን የጨፈጨፈው ፊርዓውንና ተከታዮቹ ጀባር ሳይባሉ ሙሳ አለይሂ ሰላም ለመገላገል በገቡት ድንገተኛ ክስተት ጀባር መሆን ትፈልጋለህ ተብለው ተኮነኑ። ለዛውም ደግሞ በወገናቸውና በዘመዳቸው ማለት ነው። ሙሳ አለይሂ ሰላም አሁን ስጋታቸው እየጨመረ መጣ።
وجاء رجل من أقصى المدينة يسعى قال يا موسى إن الملأ يأتمرون بك ليقتلوك فاخرج إني لك من الناصحين. فخرج منها خائفا يترقب قال رب نجني من القوم الظالمين.
كيف وصل الخبر إلى فرعون؟ ወሬው ፊርዓውን ዘንድ እንዴት ሊደርስ ቻለ? ሙሳ ነው የገደለው የትላንትናውን ለሚለው ያው በጥርጣሬ ነው ቅድም እንደተባለው። ሁለተኛው ደግሞ ምክንያት ምንድነው? እስራኤላውያንም ራሳቸው አንድ ዛሊም በእነሱ በኩል ጥቃት ተፈጽሞበት ያው ውስጥ ለውስጥ ይሸካሸኩ ነበርና እሳቸው ዘንድ የነበረው ወሬ ወደ ግብፃውያን ለማለፍ ችሏል። እና ወደ ፊርዓውን ሄደው ኢብኑ ጀሪር እንደሚሉት إن بني إسرائيل قد قتلوا رجلا من آل فرعون፣ እስራኤላውያን ከፊርዓውን ቤተሰቦች መካከል አንድ ሰው ገለዋልና فخذ لنا بحقنا ولا ترخص له፣ ሐቃችንን ያዝልን፣ ነገሩን ቀለል አድርገህ አትመልከተው ሲላቸው قال أبغوني قاتله፣ ማን ነው ገዳዩን አምጡልኝ፣ ምስክርም አምጡ፣ ይሄ ነገር ካልተጣራ በስተቀር እንዴት ይሆናል እያለ የሚፈልገውን ነገር የበለጠ መረጃ ለማጠናከር ሙከራውን ጀመረ። የሁለተኛዋ አጋጣሚ እንደው በነፃ የተገኘች ማስረጃ ነበረች። أتريد أن تقتلني كما قتلت نفسا بالأمس የሚለው ማለት ነው። ከዚያ እንግዲህ ምን ሆነ? ወሬው ፊርዓውን ዘንድ ደርሶ ፊርዓውንና መኳንንቶቹ ተሰባስበው ውይይት ጀመሩ። እንዴት እናግኘው? ይፈለግ፣ ይያዝ፣ ይቀጣ። እዚያው አብሯቸው ከነበሩ ሰዎች መካከል የፊርዓውን ደጋፊ ከሆኑት ማለት ነው ሙሳን ደግሞ ጥሩ ሰው መሆናቸውን ያምን ነበርና መዳን አለበት፣ ይሄ ሰው መቀጣት የለበትም ብሎ አቋም ያዘ። ይህንን ነው በሚቀጥሉት አያዎች አላህ Subhanahu Wa Ta'ala የገለጠልን። ወጃአ ረጁሉን ሚን አቅሰል መዲና፣ ከከተማዋ ሩቅ ቦታ አንድ ሰው መጣ። የስዓ እየገሰገሰ፣ ቃለ ያ ሙሳ፣ አንተ ሙሳ ሆይ ኢነ الملأ يأتمرون بك፣ መኳንንቶቹ ባንተ ጉዳይ እየተማከሩ ነው ያሉት፣ ሊየቅቱሉከ ሊገሉህ ነው ለሌላም ሳይሆን፣ ፈኽሩጅ ከዚህ ሀገር ውጣ አላት። ኢኒ ለከ ሚን الناصحين፣ እኔ ላንተ ከሚቆረቆሩት አንዱ ነኝ አላት። فخرج منها خائفا፣ ከከተማይቱ በስጋት ተውጠው ወጡ። የተረቀቡ እየተጠባበቁ ግራ ቀኝ ደረሱብኝ እያሉ። قال رب نجني من القوم الظالمين፣ ጌታዬ ሆይ ግፈኛ ከሆኑት ወገኖችም አድነኝ ብለው ዱዓ አደረጉ ማለት ነው። ይሄ ረጁል ማን ነው? ምናልባትም ሙእሚኑ አሉ ፊርዓውን ሊሆን ይችላል የሚል መላምት አለ። ማንነቱን በትክክል ቁርአን አልገለጸም። ግን ጥሩ አሳቢ፣ ለሙሳ ተቆርቋሪ ቅን ሰው ነበር። ተቆርቋሪ ቅን ሰው ነበር። ከስብሰባው መካከል ተነስቶ በፍጥነት ስብሰባው የተጠናቀቀው ሙሳ በየትም ቦታ ይያዝ ከተያዘ በኋላም ይገደል በሚል ብይን ነው። ከዛ መካከል ተነስቶ አቋራጭ መንገድን ተጠቅሞ የነበሩበት ቦታ በዛ ግብፃዊ ሰው አማካኝነት ታውቆ ስለነበረ ወደ አቅጣጫው ገሰገሰ።
ፈላጊዎቹ ከመድረሳቸው በፊት ይሄ ሰው ደረሰ። የስዓ ማለት እየሮጠ እየገሰገሰ በፍጥነት ማለት ነው። ሙሳ ሆይ መኳንንቶቹ ታላላቆቹ ሰዎች የፍርዓውን መማክርቶቹ በአንተ ላይ አድማ እያደረጉ ነው ያሉት። አንተ ተይዘህ መገደል አለብህ ተብሎ እየተፈለግክ ነው ያለኸው። ሊየቅቱሉከ ለማሰርም ለምንም አይደለም፣ ለማጣራትም አይደለም። በቃ ውሳኔው ታውቋል። ፈኽሩጅ አላቸው፣ ውጣ፣ እኔ ለአንተ ተቆርቁሬ ነው እንዲህ የምልህ ሲላቸው ሙሳ አለይሂ ሰላም በፊታቸው ያለው አማራጭ ከአካባቢው መውጣት ብቻ ነበር። ፈኸረጀ ሚንሃ ኻኢፈን በፍርሃት ተውጠው ከአካባቢው ወጥቷል። የተረቀቡ ምንድነው? ግራ ቀኝ እየተመለከቱ ይሄንን የሚፈልግ ይሆን? እነኚህን ነው የሚከታተሉት ማን ይሆን? ሰው መጣ አልመጣ? في خوف وقلق በስጋት ውስጥ ነበሩ። ግን የፈለገ ስጋት ቢኖር ከአላህ Subhanahu Wa Ta'ala ጋር የተዋወቀ ሰው የጌታን በር መቆርቆሩ ለሱ ቅርብ ነውና قال رب نجني من القوم الظالمين ከበደለኞቹ ሰዎችም አድነኝ አሉና ጉዟቸውን ቀጠሉ። ወደየት መጓዝ እንዳለባቸው አያውቁም። ስንቅ የላቸውም። ሌላ ቀርቶ ጫማ የላቸውም። በእግራቸው ረጅም መንገድ ሄደው ደግሞ አያውቁም። ቤተ መንግስት ውስጥ ነው ያደጉት ወይም በፍርዓውን እንክብካቤ ነው። ከትልቁ ቦታ ወደ ዝቅተኛው የኑሮ ደረጃ ሊያመልጡ ነው፣ ህይወትን ለማትረፍ ከመሞት መሰንበት ብለው ማለት ነው።